በአማራ ክልል 40 የሚሆኑ ማዕድናት ይገኛሉ። ነገር ግን ክልሉ ባለው ጸጋ ልክ ሲጠቀም እንዳልኖረ ይገለጻል። በፖሊሲም የተደገፈ ምርታማነትን በሚያሳድግ መልኩ ያልተሰራ ቢሆንም ከለውጡ ማግስት ግን ዘርፉ እንደ ሌሎች ዘርፎች ትኩረት ተሰጥቶት በመሰራቱ ባለፉት 3 ዓመታት እመርታ እያመጣ መሆኑ እየተገለጸ ነው። ያለውን እምቅ የማዕድን ሀብት ለክልሉ ብሎም ለሀገር ያበረከተውን ኢኮኖሚያዊ ጠቀሜታ ለማሳደግ ማዕድን አዲስ የንጋት ተስፋ ለክልላችን በሚል መሪ ቃል የንቅናቄ መድረክ በባህር ዳር ተካሂዷል። በንቅናቄ መድረኩ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የማዕድን ሚኒስትሩ ታከለ ኡማ፣ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ግርማ የሺጥላን ጨምሮ ከፍተኛ የመንግስት ኃላፊዎች፣ የዘርፉ አንቀሳቃሽ ባለሀብቶች፣ ምሁራንና ጥሪ የተደረገላቸው እንግዶች ተሳትፈዋል። ርዕሰ መስተዳድሩ ኢትዮጵያ የበለጸገ ሀብት፣ ለም አፈር፣ ተስማሚ አየር፣ ታታሪ ሕዝብ ቢኖረንም ድህነት ውስጥ ነን ያሉት ዶክተር ይልቃል ከፋለ በከርሰ ምድር ያለውን ሀብት በማጥናት ወደ ስራ በመግባት ለውጥ ማምጣት አለብን ብለዋል።
ኢትዮጵያ እንደሚባለው ተደጋግሞ እጅግ በጣም ሀብት አላት፣ የበለጸገ ሀብት አላት። አፈሯ ለም ነው። አየር ንብረቷ የተመቸ ነው። ህዝቦቿ ታታሪ ናቸው። ነገር ግን ደግሞ ድሃ ናቸው። ስለዚህ በከርሰ ምድር ውስጥ ያለውንም በገጸ ምድር ያለውንም ሀብት በአግባቡ አጥንተን ተጠቅመን ራሳችን መቀየር አለብን። አገራችን መቀየር አለብን።
መንግስት በወሰደው የኢኮኖሚ ማሻሻያና በምንከተለው ብዝሃ ኢኮኖሚ ትኩረት ከተሰጣቸው ዘርፎች አንዱ ማዕድን በመሆኑ የችግራችን መፍቻ የብልጽግና ጉዞ መዳረሻችን ዘርፍ ነው ብለዋል ርዕሰ መስተዳድሩ። በግብርናው ዘርፍ ያመጣነውን ለውጥና ከፍተኛ ውጤት በማዕድን ዘርፍም ክልሉን ለማልማት መስራት ይገባናል ነው የተባለው። በመሆኑም ከዚህ ቀደም ወደ ስራ ለገቡ ባለሀብቶች ምስጋናን በመስጠት ሌሎች ኢትዮጵያውያን የውጭ ባለሀብቶች በክልሉ ኢንቨስት እንዲያደርጉም ጥሪን አቅርበዋል።
ከከበሩ ድንጋይ አልሚዎች እስካሁን በሲሚንቶም፣ በጅብሰምም፣ በእብነበረድም፣ በግራናይትም፣ በልዩ ልዩ የተሰማሩትን እንደ መልካም አጋጣሚና አርአያ በመውሰድ ሌሎቻችሁም ፍላጎት ያላችሁ የሀገራችንና የውጭ ኢንቨስተሮች መጣችሁ አማራ ክልል እጅግ በጣም ሰፊ የሆነ የማዕድን ሀብት ያለው በመሆኑ ኢንቨስት እንድታደርጉ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
በአይነትና በመጠን በዋጋም ከፍተኛ የሚያወጣ ማዕድን ቢኖረንም ወደ ጥቅም ሳንቀይረው ቆይተናል ያሉት የአማራ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ ከለውጡ በኋላ ግን መንግስት በሰጠው ልዩ ትኩረት እንደ ሌሎች ዘርፎች ባለፉት 2-3 ዓመታት ውጤት ማምጣት ጀምሯል ብለዋል።
ክልላችን በአይነትና በመጠን በዋጋና በተፈላጊነት በሁሉም አካባቢዎች በርካታ ታምራዊ ማዕድን ያለው ክልል ቢሆንም በተገቢው ደረጃ ልማቱን ግን ማልማት ሳንችል ቀርተናል። በክልላችን ታታሪና የሚሰራ ኃይል እያለ፣ የተትረፈረፈ የማዕድን ጸጋዎች እያሉት፣ የተረጋጋ ክልል ሆኖ ለመስራት የተዘጋጀ ባለሀብት እያለን ለምን ፍሬያማ ተግባር ማከናወን ሳንችል ቀረን የሚለው መነጋገሪያ ጉዳይ እየሆነ መምጣት ከጀመረ ሰነባብቷል።
በመድረኩ ላይ የተሳተፉት የማዕድንና አምራች ላኪዎች በዘርፉ ያሉ ችግሮችና ማነቆዎችን አንስተዋል። የማዕድን ሚኒስቴሩ ኢንጂነር ታከለ ኡማ በአማራ ክልልም ሆነ እንደ ሀገር የማዕድን ዘርፉ ለኢኮኖሚ ማበርከት ያለበትን ኢኮኖሚያዊ ጠቀሜታ እንዲያበረክት እየተሰራ መሆኑን ገልጸዋል።
የኢትዮጵያ መንግስት የብልጽግናዬ መሰረት ነው። ግብርና ላይ ብቻ ሳይሆን መሆን ያለበት በማዕድንም በማኑፋክቸሪንግም ይሄኛውም ደግሞ በቴክኖሎጂ አስተሳስራለሁ ያለው ላይ ይሄ ትክክለኛ እይታ ነው። ይሄ እይታ አሁን በእኛ ደረጃ፣ በመንግስት ደረጃ፣ በወረዳ፣ በዞን ወደ ታች እየወረደ ይገኛል።
በአማራ ክልል የሚገኙ የማዕድን ሀብቶችን አስመልክቶ የተዘጋጀው አውደ ርዕይ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የማዕድን ሚኒስቴሩ ታከለ ኡማና ጥሪ የተደረገላቸው የዘርፉ ተዋንያኖች ተዘዋውረው ተመልክተዋል።